ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ማንቸስተር ሲቲ ተጫዋቹን ውል አራዘመ። በማንቸስተር ሲቲ ቤት በእድሜ ትልቁ የሆነው ስኮት ካርሰን በውሃ ሰማያዎቹ ቤት ለተጨማሪ አንድ ዓመት የሚያቆየውን ውል ፈርመዋል። በማንቸስተር ሲቲ ሶስተኛ ግብ ጠባቂ ሆኖ የሚያገለግለው ይህ ተጫዋች እስከ 2023 ክረምት ድረስ በክለቡ ይቆያልም ተብለዋል። አሁንም በፍሬንክ ዲዮንግ ስምምነት ላይ ምንም ለውጦች የለውም። ባርሴሎና ከ85 ሚሊዮን ያነሰ ክፍያ አይቀበልም። ባለፈው ሳምንት የቃል ጨረታ 60 ሚሊዮን እና ተጨማሪ 10 ሚሊዮን ውድቅ ከተደረገ በኋላ ማን ዩናይትድ ከባርሳ ጋር በቀጥታ እየተነጋገረ ነው። የፍሬንክ መረጋጋት ለወደፊት ጊዜ ለማንም ምንም ምልክት የለም፣ እየተጠበቀም ነው ተብለዋል። ባርሴሎና ከፓብሎ ጋቪ ወኪል ኢቫን ዴ ላፔና ጋር በአዲስ ኮንትራት ስምምነቱን ለማጠናቀቅ አዲስ ቀጥተኛ ግንኙነት ለማድረግ ቀጠሮ ተይዟል። ከብዙ ስብሰባዎች በኋላ ባርሳ ከጋቪ ጋር የመጨረሻ ግንኙነት እንደሚሆንና ከዚያም በ1 ቢሊዮን የውል ማፍረሻ አዲስ የ5 ዓመት ኮንትራት እንደሚፈርምም ተስፋ ያደርጋልም ተብለዋል። ረጅም ቁመት ያላቸው በረኞች ከ1 እስከ 3 ያሉትን ስንመለከት አንደኛው የሪያል ማድሪድ ተጫዋች ቲቦ ኮርቷ 2 ሜትር ሲሆን ሁለተኛ ላይ ያለው ደግሞ ጣሊያናዊው ዶናሩማ 1.98 ሜትር ሲሆን የባየር ሙኒክ ተጫዋች ማኑኤል ኖየር 1.93 በመሆን ከ1 እስከ 3 ያለውን ደረጃ ይዘዋል። እውነተኛ የማድሪድ ተጫዋቾች ኮንትራታቸው የሚያልቅባቸው አመት በ2023 ኮንትራት የሚያልቅባቸው ተጫዋቾች ስንመለከት ሞድሪች፣ ቤንዜማ፣ ክሩስ፣ ናቾ፣ ማሪያኖ፣ አሴንሲዮ፣ ካባሎስ እና ማራዩላ ይገኙበታል። በ2024 ኮንትራት የሚያልቅባቸው ተጫዋቾች ቪኒ፣ ሃዛርድ፣ ቫስኬዝ፣ ኦድሪዮዞላ፣ ሉኒን እና ኬቦ ይገኙበታል። 2025 ኮንትራት የሚያልቅባቸው ተጫዋቾች ስንመለከት እንዲሁ ቫሌጆ፣ ጆኬ፣ ሜንዲ፣ ብራሂም፣ ሚሊታው፣ ሮድሪ፣ ካልቫሪ እንዲሁም ካዝሚሮ ይገኙበታል። በ2026 ሩዲገር፣ አላባ፣ ሪኒየር፣ ኮርቷ። በ2027 ኮንትራታቸው የሚያልቅባቸው ተጫዋቾች ስንመለከት ቫልቬርዴ እና ካማቪንጋ ይገኙበታል። በ2028 ኮንትራታቸው የሚያልቅባቸው ተጫዋች በአሁኑ ሰዓት ከሞናኮ የፈረመው ቹአሚኒ ይገኝበታል። ሲአይኤስ ፉትቦል እንደዘገበው ከሆነ በኤርዲቪዚዮን ውስጥ ከሚገኙ ተጫዋቾች እጅግ ውድ ዋጋ ያወጣው ሲል በቀዳሚነት ያስቀመጠው በዩናይትድ ራዳር ውስጥ የሚገኘውን አንቶኒ ነው። ዋጋውም 51.2 ሚሊዮን ፓውንድ ነው። በተጨማሪ በዩናይትድ የሚፈለገው ሌላኛው የአያክስ ኮከብ ጁሪን ቲምበር 38.5 ሚሊዮን ፓውንድ ያወጣል ሲል ሶስተኛ ላይ አስቀምጦታል። በማንኛውም ሙሉውን ከ1 እስከ 10 ከፍተኛ ዋጋ ያወጣሉ ተብሎ በምስሉ ላይም ተቀምጠዋል። ፍሬንክ ዲዮንግ አንተ ላይ ብዙ ሀያል ክለቦች ፍላጎት አላቸው፣ በተለይም ማንቸስተር ዩናይትድ በጣም ይፈልጋል፣ ወደ እዛ ታመራለህ ይሁን ተብሎም ተጠይቋል። የዲዮንግ ምላሽ ቡድኖች በተጫዋችነት ፍላጎት ሲያሳዩብህ ሁሌም ትደሰታለህ። እኔ ግን በአሁኑ ሰዓት በዓለም ላይ ትልቁ ክለብ ውስጥ ነኝ። በዚያ በባርሳ ጥሩ ስሜት ይሰማኛል። ስለዚህም ምንም ዜና የለኝም ሲልም ተናግረዋል። ማንቸስተር ዩናይትድ እና ቶተንሃም ያለፈውን season ሲጀምሩ በውጤት ማጣት ምክንያት ችግር ውስጥ ገብተው ነበር። ከዛም ሁለቱም ቡድኖች በህዳር ወር አሰልጣኛቸውን አሰናበቱ፣ አዲስ አሰልጣኞችንም ቀጠሩ። በመቀጠልም አስደናቂ በሆነ የማሸነፍ ግስጋሴና ተነሳሽነት የሰሜን ለንደኑ ክለብ የ top four ኡን ርዕሱን በማስጠበቅ የቻምፒዮንስ ተሳትፎን ማረጋገጥ ቻለ። በዚህም የዝውውር መስኮት ደግሞ ቡድናቸው በአዲስ ተጫዋቾች እያጠናከሩ ይገኛሉ። ማንቸስተር ዩናይትድ ደግሞ ልክ እንደ አጀማመሩ ሁሉ መጨረሻውም አስከፊ ነበር። ስድስት ተጫዋቾች ከቡድኑ ለቀዋል። እስካሁን ድረስ ግን ቡድኑ ይጠናከር ዘንድ የፈጸሙት አንዳቸውም ዝውውር የለምም ተብለዋል። አንቶኒዮ ቫሌንሲያ ስለ ሃኒባል ይህንን ብለዋል። እኔ የሃኒባልን ስብዕና ወድጄዋለሁ። በተጨማሪም እሱ በሚገባ ታክሎች ማሸነፍ ይችላል። እሱ በአንፊልድ በነበረ ጨዋታ ወደ ሜዳ ሲገባ የነበረውን እቅድ ያለው ነገር ሁሉ ስለመስጠት ነበር። እናም ይህ ሀሳብ ከተጫዋቹ ጅማሮ አንስቶ በሁሉም ውስጥ ሊኖር ይገባል ሲልም ተናግረዋል። ፍሬንክ ዲዮንግን በተመለከተ ዩናይትዶች የባርሴሎናን በጀት ማስተካከያ መሆን በፍጹም አይፈልጉም። አሁን ላይ ባርሳዎች እየጠየቁ ያሉት ገንዘብም ለመክፈል ፈቃደኛ አይደሉም። ነገር ግን ንግግሮች አሁንም ቀጥለዋል እየተባለም ይገኛል። ኒማንያ ማቲች በጆዜ ሞሪኒዮ የሚመራውን የጣሊያኑን ክለብ ሮማን በይፋ ተቀላቅሏል። ጆሴ ማቲችን ለሶስተኛ ጊዜ አስፈርሞታል። ይቅናክ የሰርቢያ ኮከብም ተብለዋል።
ኢንተር አሁን ስለ ሮሜሉ ሉካኩ እና ስለ ውሰት ውል ዝርዝሮች ለመወያየት ከቸልሲ ጋር ቀጥተኛ ንግግር ለማድረግ ተዘጋጅተዋል። ሉካኩ ከቸልሲ ጋር ተወያይቷል። አሁን ግን በክለቦች መካከል ቀጥተኛ ግንኙነት ለማድረግ ጊዜው አሁን ነው። የውሰት ክፍያ ደግሞ ሌሎችንም በቅርቡ ከኢንተር ጋር ይወያያሉም ተብለዋል። ሳዲዮ ማኔ ከባየርን ጋር በግል ውል ሙሉ ለሙሉ የቃል ስምምነት ላይ ደርሰዋል። የ3 ዓመት ኮንትራት ተዘጋጅቷል። ንግግሮች ከሊቨርፑል ጋር ወደ መጨረሻው ደረጃ ይገባሉ። አዲስ የዝውውር ጥያቄም ሊቀርብ ነው። ሊቨርፑል ውሳኔውን ያውቃል። ማኔ ባየርንን ይፈልጋል። አሁን በጣም ቅርብ ነው ተብሏል። ማንቸስተር ሲቲ ለካልቪን ፊሊፕስ የዝውውር ጥያቄ እስካሁን አላቀረቡም። ነገር ግን ተጫዋቹን ማስፈረም ይፈልጋሉ። የዝውውር ክፍያው ከ45 እስከ 50 ሚሊዮን ፓውንድ ነውም ተብለዋል። ዛሬ የመሐመድ ሳላህ 30ኛ ዓመት የልደት ቀኑ ነው። 254 ጨዋታዎችን ተጫውተዋል። 156 ጎሎች፣ 58 አሲስቶች። ቻምፒዮንስ ሊግ በ2019፣ 2019 20 ፕሪሚየር ሊግ፣ የዓለም የክለቦች ዋንጫ በ2019፣ ሱፐር ካፕ በ2019፣ በ2022 ዋንጫ የሊግ ዋንጫን አንስተዋል። ኤፍኤ ዋንጫ በ2022 አንስተዋል። ሶስት የወርቅ ጫማ፣ አንድ ፕሌይማርክ ሽልማት፣ ሁለት ጊዜ የፒኤፍኤ የዓመቱ ምርጥ ተጫዋች፣ በ38 ጨዋታ በፕሪሚየር ሊግ season 32 ግቦችን ያስቆጠረ ብቸኛ ተጫዋችም ነው። የቶተናም ዋና አሰልጣኝ አንቶኒዮ ኮንቴ በተጨማሪ ስምንት ተጫዋቾች መሸጥ ይፈልጋሉ። ከነዚህ መካከልም ሰርጂዮ ሬጊሊዮን፣ ኤመርሰን ሮያል፣ ታንጉይ ንዶምቤሌ፣ ጆዋን ሎ ሴልሶ፣ ስቲቨን ቤርጎይን ይገኙበታል። እንግሊዝ በሜዳዋ ከባድ ሽንፈት አስተናግዳለች። በኔሽንስ ሊግ መርሃ ግብር ትላንት ምሽት ሃንጋሪ እንግሊዝን 4-0 አሸንፋለች። ይህ በብሪታንያ ምድር ሉል ሃንጋሪዎች ድንቅ ድል ነበር። እንግሊዝ በሜዳዋ ባደረገችው ጨዋታ ለመጀመሪያ ጊዜ አራት ጎሎችን አስተናግዳለች። ምንም ጎል አላገባችም። በ1928 ወዲህ እንግሊዝ በሜዳዋ የደረሰባት ከባድ ሽንፈት ነው። በዚህ ዓመት በስኮትላንድ 5-1 ተሸንፈዋል። በሌላ አነጋገር እንግሊዝ በይፋዊ ጨዋታ ታሪክ በሜዳዋ ከባዱን ሽንፈት አስተናግዳለች። እንግሊዝ በሜዳዋ ያስተናገደቻቸው ከባድ ሽንፈቶች ስንመለከት እንግሊዝ በስኮትላንድ 6-1 የወዳጅነት ጨዋታ በ1881 ዓ.ም. ላይ፣ እንግሊዝ እንዲሁም በስኮትላንድ 5-1 የወዳጅነት ጨዋታ በ1928፣ በሃንጋሪ እንዲሁ በድጋሚ 6-3 የወዳጅነት ጨዋታ በ1953፣ ትናንትናም በሃንጋሪ 4-0 ኔሽንስ ሊግ በ2022 ዓ.ም። ቶተናም ከብራይተን ወደ ስፐርስ የሚያደርገውን ዝውውር የመጨረሻ ዝርዝሮች ለማጠናቀቅ በሚቀጥሉት ሰዓት ከይቪስ ቢሱማ እና ከወኪሎቹ ጋር ንግግር ያደርጋሉ። ቶተናም በክፍያው ላይ ስምምነትም አላቸው ተብለዋል። ፖል ፖግባ ጁቬንቱስን ተቀላቅሏል። ፈረንሳዊ የመሃል ሜዳ ተጫዋች ፖል ፖግባ መድረሻው ጁቬንቱስ አሊያማ የፈረንሳዩን ክለብ ፒኤስጂን ከሁለት አንዳቸውን ይቀላቀላል ተብሎ በስፋት ሲነገር የቆየ ሲሆን በስተ መጨረሻ መድረሻውም ጁቬንቱስ አድርጓል። ፈረንሳዊ አማካኝ ፖል ፖግባ ከጁቬንቱስ ጋር እስከ 2026 ድረስ በሚቆይ ውል ተፈራርሟልም ተብለዋል። የማውሪሲዮ ፖቼቲኖ ጠበቆች በካሳ ክፍያ ዙሪያ ከፒኤስጂ ጋር ስምምነት ላይ ደርሰዋል። ኒውካስል አልፎንሰን አሬዮላን ከፒኤስጂ ለማስፈረም ንግግር ጀምረዋል። ዌስትሃም በውሰት ውል ውስጥ ያለውን የ9 ሚሊዮን ዩሮ ግዢ አማራጭ ለመጠቀም እስከ June 30 ድረስ ጊዜ አላቸውም ተብለዋል። ሊድስ ዩናይትድ ከባየር ሙኒክ ጋር ማርክ ሮካን ለማዘዋወር ከስምምነት ላይ ደርሰዋል። 12 ሚሊዮን ፓውንድ ክፍያ እናም ተጨማሪ ኖርቷል ተብለዋል። አማካኙ የ4 ዓመት ኮንትራት ይፈርማል። በዚህ ሳምንት የሕክምና ምርመራ ያደርጋል እየተባለም ይገኛል። የርገን ክሎፕ ስለ ዳርዊን ኑኔዝ ፊርማ፣ "ይህ ታላቅ የምስራች ነው። በክለቡ ውስጥ ያላችሁ ሁሉ ይህ ዝውውር እንዲፈጸም ስላደረጋችሁ በጣም አመሰግናለሁ። ቆራጥነትና ምኞትን በእኩል መጠን አሳይተናል። ከእሱ የምንፈልጋቸው ነገሮች ሁሉ አሉ። ተጨማሪ ጉልበት ሊጨምርልን ይችላል። እሱ ጠንካራ ነው፣ ያለ ፍርሃት ይጫወታል። እሱ ኃይለኛ ነው፣ በእንቅስቃሴ ጸበኛ፣ ተለዋዋጭ ነው። እናም ደጋፊዎቻችንን የሚያስደስት እንደሆነ አውቃለሁ። ክሎፕ ከዳርዊን ጋር በሂደት ላይ ያለ ነገር እየሰራን መሆናችንን ሁላችንም ማወቅ አስፈላጊ ነው። እሱ ይህንን በእርግጠኝነት ይገነዘባል። ትህትናውን እንደ ትኩረቱ እንወደዋለን። ከዚህ ቀድሞ ድንቅ የማጥቃት አማራጭ አሉን እና እስካሁን የዚህ አካል ይሆናል። ስለዚህ በእሱ ላይ ምንም አይነት ጫና የለም። ዳርዊን ኑኔዝ የዚህ አስደናቂ ቤተሰብ አባል ሆኗል" ሲሉም ተናግረዋል። ኤሚሊያኖ ማርቲኔዝ አሁን ላይ በስራዬ ተጠምጃለሁ። ከጓደኞቼ ጋር ቡና ለመጠጣት እንኳን አልሄደም። በዓለም ዋንጫው ምርጥ ግብ ጠባቂ መሆን እፈልጋለሁ ሲል ተናግረዋል።
ምንም እንኳ ቸልሲና ኒውካስል የኮንዴን ውል ማፍረሻ ለመክፈል ፈቃደኛ ቢሆኑም ጁሊየስ ኮንዴ በስፔን መቆየትና በባርሴሎና መፈረም ይመርጣል ተባለ። ባርሳ ከወዲሁ ከሴቪያ ጋር ንግግር እያደረገ ነውም ተብለዋል። ፑሊሲች ስብሰባ ያደርጋል ተባለ። አሜሪካው የፊት መስመር ተጫዋች ክርስቲያን ፑሊሲች በቼልሲ ወደፊት ስላለው ቆይታ ለመወሰን ከቼልሲ ቦርድ ጋር በቀጥታ ስብሰባ ያደርጋል ተባለ። እንደ ጀርመኑ ስፖርት ዋን ዘገባ ከሆነ ባየር ሙኒክ በዚህ ክረምት ሳቢትዘር መሸጥ ይፈልጋል። 12.4 ሚሊዮን ፓውንድም ይፈልጋሉ ተብለዋል። መድፈኞቹ በክረምቱ የዝውውር መስኮት አማካኝ ቦታ ላይ ማስፈር ይፈልጋሉ። በቦታው ላይም ተጫዋቹን እጥረት አለ። ሳቢትዘር ከዚህ ቀደም ከክለቡ ጋር የተነጋገረ ሲሆን በተጨማሪም አማካኙን ማስፈረም የሚችል ከሆነ ኤዱ እየተነጋገረ ነው ተብለዋል። ምንም እንኳን ዘ አትሌቲክስ ራፊኒያን ከቼልሲና ቶተንሃም ጋር ስሙ ቢያያዘውም ባሳለፍነው ቀናት ግን በፍጥነት መንቀሳቀስ የቻለው አርሰናል ነው። ነገር ግን አሁን ብዙ ርቀት ይቀረዋል ሲሉም ተናግረዋል። ቪክቶር ኦሲሜን እሱን ስለሚመለከት ዝውውር ወሬዎች በስፔን ወይም በእንግሊዝ የሚፈልጉኝ ክለቦች እንዳሉ አውቃለሁ። ነገር ግን ስለዚህ ነገር የምናወራበት ትክክለኛ ሰዓት አይመስለኝም። በዚህ ሰዓት በብሔራዊ ቡድን ውስጥ ነህ። ሁል ጊዜ ወደ ሜዳ የምገባው ለክለቤም ለሀገሬም ተመሳሳይ ምርጥ አቋም ለማሳየት ነው። ስለ ወደፊት አላቅም። ምንም ነገር ሊፈጠር እንደሚችል አውቃለሁ። ግን አሁን ከቤተሰቤ ጋር እረፍት ማሳለፍ ነው የምፈልገው። ከዛ በኋላ ወደ ሌላ ጉዳይ አመራለሁ ሲልም ተናግረዋል። አርሰናል ይህን ወር ከመጠናቀቁ በፊት ዩሪ ቴሌማንስን እንደሚያስፈርም ተማምነው ቀጥለዋል። ከቶተንሃም የነበረው ፍላጎት ብዙ የገፋ አልነበረም። ቴሌማንስ የአርሰናል ዋነኛ ኢላማ ከሚባሉ ውስጥም አንዱ ነው ተብለዋል። አርሰናል ዩሪ ቴሌማንስን ለማስፈረም በሚደረገው ፉክክር ከሁሉ ቀድመዋል። ደሞዙን ለአርሰናል ችግር አይደለም። አሁን ጥያቄው ሌስተር የሚጠየቀው ዋጋ ብቻ ነው። አሁን የሀገራት ጨዋታ ስላበቃ ዝውውሩን እንደሚፈጥን ይጠበቃል። ሌስተር ሲቲ ከዝውውር ከ25 እስከ 35 ሚሊዮን ፓውንድ ይፈልጋሉ። ነገር ግን ከዚህ በላይ እንደማይጠይቁ ይጠበቃል። አርሰናል ደግሞ በ25 ሚሊዮን ፓውንድ ለማስፈረምም ይፈልጋልም ተብለዋል። ሪስ ኔልሰን በውሰት ከነበረበት ፌኖርድ የተመለሰ ሲሆን የ22 ዓመቱ ተጫዋች የሆላንዱን ቡድን ወደ ኮንፈረንስ ሊግ ፍጻሜ እንዲደርስ ረድቷል። ፌኖርድ ተጫዋቹን ለቀጣይ የውድድር ዓመት የማቆየት ፍላጎት እንዳለው ገልጿል። ይሁን እንጂ ቡድኑ ያለበት የፋይናንስ ችግር በቋሚ ዝውውር እንዲያስፈርም እንቅፋት እንደሚሆንበትም ተገልጿል። የቪኒሺየስ ጁኒየር አዲስ ኮንትራት ማፍረሻ 1 ቢሊዮን ዩሮ እንደሚሆን ተገለጸ። ደሞዙም በአመት ወደ 10 ሚሊዮን ዩሮ እንደሚያድግም ተዘግቧል። ኮንትራቱም እስከ 2026 ወይም እስከ 2027 ድረስ ሊቆይም እንደሚችል ይጠበቃል። የኢትዮጵያ ቡናው አጥቂ አቡበከር ናስር ባሳለፍነው የውድድር ዘመን ጀምሮ በቤትኪንግ የኢትዮጵያ ፕሪሚየር ሊግ 42 ግቦች አስቆጥረዋል። በ2013 የውድድር ዘመን 29 ግቦች ሲያስቆጥር በ2014 የውድድር ዘመን 13 ግቦችን አስቆጥረዋል። በእንግሊዝ ክለብ ቼልሲ በጥብቅ ሲፈልግ የነበረው ፈረንሳዊ የሴቪያ ተከላካይ ጁሊያስ ኩንዴ ባርሴሎናን መቀላቀል ይፈልጋል ተብሏል። ተጫዋቹ ቅድሚያ የሚሰጠው ክለብ ባርሴሎና ነው፣ አስቀድሞ ለሴቪያም አሳውቋልም ተብሏል። ዊልፍሬድ ዛሃ ተከላካዮች ይፈሩት ነበር፣ እሱ ማየት ያስደስተኛል። በፕሪሚየር ሊግ ታሪክ ካየኋቸው ምርጡ አጥቂው መካከል ለእኔ ቴሪ ዳንኤል ሄነሪ ቀዳሚ ነው ሲል ተናገረ። ላሊጋ በማንቸስተር ሲቲ እና በፒኤስጂ ላይ በ Financial Fair Play ቅሬታውን ለዩኤፍኤ አቅርቧል ተባለ። ኖቲንግሃም ፎረስት ከማንቸስተር ዩናይትድ ጋር ዲን ሄንደርሰን በውሰት ለማስፈረም ድርድር ጀምረዋል። ድርድር በመካሄድ ላይ ነው። ኖቲንግሃም ፎረስት ሄንደርሰንን ይፈልጋሉም ተብለዋል። በእጅጉኑ ተስፋ የተጣለበት ጄምስ ጋርነር ስለ ወደፊት ቆይታው ይህንን ብለዋል። ከ play-off የፍጻሜ ጨዋታ በኋላ ለኤሪክ ቴንሃግ ጋር ገና አልተነጋገርኩም። በቀጥታ ወደ እንግሊዝ ብሔራዊ ቡድን ነበር የሄድኩት። ስለዚህም እረፍት አልነበረኝም። በተጨማሪ እስካሁን በጨዋታ ላይ ነበርኩኝ። ከክለቡ ከዩናይትዱ ሰዎች ማለትም ማንንም አላናገርኩም። አሁን የእረፍት ጊዜ ነው። ስለ ወደፊት ጊዜ እርግጠኛ አይደለሁም። በግሌ በጣም እርግጠኛ አይደለሁም። ስለ ወደፊት በጥሞና ለማሰብ ብዙ ጊዜ አላገኘሁም። ጋርነር ሲቀጥል የእኔ እቅድና የማደርገው ነገር ግልጽ ነው። ወደ pre-season በማምራት ኤሪክ ቴንሃግ ማስደነቅ እፈልጋለሁ። የእሱን እይታ ማግኘት እና የምሰራ ይሆናል። እናም ተስፋ አደርጋለሁ ይህ እንደሚሳካ ሲልም ተናግረዋል። በዩናይትድ ብዙ ተስፋ ከተጣለባቸው ወጣቶች ኮከቦች መካከል የሆኑት አንቶኒ ኤላንጋና አማድ ዲያሎ በቱቶ ስፖርት በሚዘጋጀው Golden Boy 2022 ሽልማት 100 እጩዎች ውስጥ ተካተዋል ተብለዋል። የዲን ሄንደርሰን ዝውውር። እንግሊዛዊ የግብ ዘብ ዲን ሄንደርሰን በዩናይትድ ቤት የመጫወት ጊዜው በማጠሩ የተነሳ በመውጫ በር ላይ የሚገኙ ተጫዋቾች መሆኑ ይታወቃል። የዲን ሄንደርሰን ፈላጊ ሆነው ብቅ ያሉት አዲስ አዳጊዎች ኖቲንግሃም ሆነዋል። ጫካዎች ዲንን ለማስፈረም ንግግር የጀመሩ ሲሆን የውሰት ውል እና በ20 ሚሊዮን ፓውንድ የመግዛት መብት ያለውን ጥያቄ አቅርበዋልም ተብለዋል። ለኤሪክሰን የቀረበው ኮንትራት። ማንቸስተር ዩናይትድ በብሬንትፎርድ ኮንትራቱ የሚያልቀው ዴንማርካዊ አማካኝ ኤሪክሰን ለማስፈረም ፍላጎት ካላቸውና ጥያቄ ካቀረቡት ክለቦች መሃል ዋነኛው መሆኑ ይታወቃል። ማንቸስተር ዩናይትድ ለ30 ዓመቱ አማካኝ የአንድ ዓመት ኮንትራትና በድጋሚ የሚጨምር የአንድ ዓመት ኮንትራት በድምሩ የ2 ዓመት ውል እንዳቀረቡለትም ለማወቅ ተችሏልም ተብለዋል። በቀጣዩ season አስፈሪ ይሆናል የተባለው የሊቨርፑል የፊት መስመር ጥምረት ዲያዝ፣ ፈርሚኒዮ፣ ኑኔዝ፣ ጆታና ሳላ ናቸው ተብለዋል። እዚህ ለመቆየት የተቻለኝን ሁሉ አድርጌያለሁ፣ የሆነ ሰው ግን እንድቆይ አልፈለገም ሲል ሉካስ ቶሬራ ከፊዮረንቲና በመለየቱ ሀዘኑን ገልጿል። ቶሬራ እስከ 2023 ድረስ የሚቆይ ኮንትራት በአርሰናል አለው። አዲስ ፈላጊው ክለብ በመጪዎቹ ሳምንታት ይጠበቃሉም ተብለዋል። አርሰናልና ፊዮረንቲና እስከ 2025 ድረስ በሚቆይ የአከፋፈል ስርዓት ተስማምተው ነበር። ከቶሬራም ጋር በግል ጉዳዮች ተስማምተው ነበር። ፊዮረንቲናዎች ግን ስምምነቱን ለመቀየር ሞከሩ። የቶሬራ ወደ እንግሊዝ ያለመመለስ ፍላጎት ካዩ በኋላ ይህንን ለማድረግ መሞከራቸው ብዙም አያስገርምም ተብለዋል። ፊዮረንቲናዎች ሉካስ ቶሬራ ለመግዛት ለአርሰናል 7 ሚሊዮን ዩሮ አቅርበው አርሰናል ውድቅ በማድረጉም እሱን እንደማይዘጉትም አሳውቀዋል።
ኢንተር ሚላን ሮሜሉ ሉካኩን በውሰት መልሶ ለማስፈረም ከቼልሲ ጋር በይፋ ንግግሮች ጀምረዋል። ይህም የጣሊያኑን ክለብ በሳምንቱ መጨረሻ ሮሜሉ ሉካኩን በውሰት ሊያስፈርሙት ይችላሉ። ኢንተር ሚላን ሰኞ ዕለት ከቶድ ቦህሊ ጋር ተወያይተዋል። የሉካኩ ተወካዮች በውይይቱ ላይ ነበሩ። አሁን ለሮሜሉ ሉካኩ የውሰት ዝውውር ኢንተር ሚላን ማንኛውም የክለቡን ተጫዋች ወደ ቼልሲ እንዲዘዋወር መፍቀድና አለመፍቀዱ ላይ የተመሰረተ ነው። ቶድ ቦህሊ ከክሊርሌክ ካፒታል ጋር በመሆን ክለቡን ከተረከቡ በኋላ ሮሜሉ ሉካኩን ቼልሲን እንዲለቅ መፍቀድ ምርጡ አካሄድ መሆኑን አምነዋል። ቶማስ ቱሄል በተጫዋቹ መልቀቅ የተሰማውን ገልጿል እና ሮሜሉ ሉካኩ እንዲለቅ በመፍቀድ ትኩረታቸውን ክለቡን ሊያስፈርማቸው በሚፈልጓቸው ሌላ አጥቂዎችና እንዲያተኩሩ ይረዳልን ብለዋል። የጄሱስ ዋጋ በዚህ ወር 120 ሚሊዮን ይሆናል ተባለ። እሱን ማስፈረም ካልቻሉ ስቴቨን ንኩንኩን ያስፈርማሉም ተብለዋል። ሪያል ማድሪዶች ንኩንኩ ዳግመኛ በላይፕዚግ ውሉን ካልፈረመ ወይም ካልቆየ ሪያል ማድሪድ እሱን ለማስፈረም ከፍተኛ ትግል ያደርጋልም ተብለዋል።
ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱንም መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።